ከሀገር ውስጥ ከአፍሪካ እንደዚሁም ከዓለም አቀፍ የተገኙ ጉዳዮችን እያነሳን ቆይታ እናደርጋለን። የአርሰናል የክለቡ የዓመቱ ምርጥ ተጫዋቾች እየታወቁ ነው የሚገኙት። ሶስተኛ ደረጃና ሁለተኛ ደረጃ ላይ የተቀመጡ ተጫዋቾች አሉ። የትኞቹ ተመረጡ የሚለውን እናነሳለን። በቀዳሚነት የሚያጠናቅቀው ተጫዋች ማን ነው ስለሚለውም ጉዳይ እንደዚሁ የወጣ መረጃ አለ። እነዚህ እናነሳለን። ኦሬሊያ ቹዋሜኒ ለማስፈረም ሪያል ማድሪድ እና ሞናኮ ከስምምነት ላይ ስለመድረሳቸው ተአማኒ የሚባሉት የአውሮፓ ብዙሃን መገናኛዎች መረጃን አውጥቷል። እነዚህና ሌሎች ጉዳዮችን እናነሳለን። አድማጮቻችን ሀሳብ አስተያየት፣ ጥያቄ ካላቸው ቢያደርሱ እነሱን መሀል መሀል ላይ እናስተናግዳለን። ሞሊቶ በሀገር ውስጥ ጉዳይ ስንጀምር የኢትዮጵያ ብሔራዊ ቡድን ነው በቀዳሚነት የምናነሳው። ዋሊያዎቹ በአፍሪካ ዋንጫ የማጣሪያ ምድብ ሁለተኛ ጨዋታቸውን ነገ ከግብጽ ብሔራዊ ቡድን ጋር ያደርጋሉ። እንደምናስታውሰው ብሔራዊ ቡድኑ ባለፈው እሁድ በማላዊ አቻው 2-1 በሆነ ውጤት ተሸንፎ እንደነበረ ይታወቃል። ከዛ በኋላ ከትናንት በስቲያ ልምምዱን ጀምሯል። ትናንትም በቢሾፍ ማኬንዚ ትምህርት ቤት ልምምዱን ማከናወኑም ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያሳያል። የብሔራዊ ቡድኑ አሰልጣኝ ውበቱ አባተ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በነበራቸው ቆይታ የቡድኑ አባላት በሽንፈቱ ቁጭት እንደተሰማቸው ተናግረዋል። ያለፈውን በመርሳት ግን ለግብፁ ጨዋታ ዝግጅት ማድረግ አለባቸው የሚል መልእክትን አስተላልፈዋል። ተጫዋቾቹን በስነ ልቦና ዝግጁ የማድረግና የማላዊ ሽንፈት ላይ የነበሩ ድክመቶችን በማስተካከልም ረገድ ስራዎችን እየሰሩ ስለመሆኑ አሰልጣኙ ገልጿል። የግብጽ ጨዋታ ከማላዊ ጨዋታ ጋር ሲነጻጸር ከባድ እንደሚሆን አሰልጣኙ ውበቱ ተናግሯል። ውድድር ውስጥ ለመቆየት ታዲያ የተቻላቸውን ሁሉ እንደሚያደርጉ ተናግረዋል። ከያሬድ ባየህና ሱራፌል ዳኛቸው ውጪ ሁሉም ተጫዋቾች በመልካም ጤንነት ላይ እንደሚገኙ ነው አሰልጣኙ የገለጹት። እነዚህ ሁለት ተጫዋቾች በዚህኛው ጨዋታ ይሰለፋሉ አይሰለፉም የሚለው የመጨረሻውን ደቂቃ መጠበቅ ይኖርብናል። ትናንት ምሽት በማላዊ የሚገኙ የኢትዮጵያ community አባላት ለብሔራዊ ቡድኑ የእራት ግብዣ አድርጓል። በሊሎንግዌ በሚገኘው ላሊበላ ቡቲክ ሆቴል ነው የእራት ግብዣው የተከናወነው። በርካታ በኢትዮጵያ በማላዊ የሚኖሩ ኢትዮጵያን ተገኝተዋል። ከብሔራዊ ቡድኑ አባላትም ጋር አስደሳች ምሽት እንዳሳለፉ ነው መረጃው የሚያሳየው። የቡድኑ አባላት ስለተደረገላቸው ግብዣና ማበረታቻ ምስጋና አቅርበዋል። እዛው ለሚገኘው ለኢትዮጵያ community ማላዊ ውስጥ ላሉት ለኢትዮጵያ community። ከዚህም በተጨማሪ የኢትዮጵያ community በማላዊ የሚገኙትም በቀጣዩ ጨዋታ ኢትዮጵያን በትልቁ ለመደገፍ ጥረት እንደሚያደርጉ ከግብጽ በሚደረገው ጨዋታ ይህንን ጉዳይ አንስተዋል። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ለመሳተፍ በ2023 ኮት ደቯር ለምታዘጋጀው ውድድር ለመድረስ ከነገው ጨዋታ በትንሹ አንድ ነጥብ ይፈልጋል። የግብጽ ብሔራዊ ቡድን ደግሞ ምድቡ ውስጥ ካሉት ከጊኒም ከማላዊም ጠንካራ እንደሆነ ተመልክተናል። ጊኒን ባለፈው ጨዋታ 1-0 በሆነ ውጤት አሸንፎ እንደነበረ ይታወቃል። ምናልባት ለኢትዮጵያ ብሔራዊ ቡድን በጎ የሚባለው ዜና የግብጽ ወሳኝ ወሳኝ ተጫዋቾች በጉዳት ከስብስቡ ውጪ የሆኑ ነው የሚገኙት። ከግብ ጠባቂው ሙሐመድ ኤልሼናዊ ጀምሮ ሙሐመድ ሳላ የለም፣ መሐመድ ትሬዜጌ እንደሌለ ነው የተዘገበው። ሌሎችም ተጫዋቾች ከስብስቡ በህመም ምክንያት እየወጡ እንደሆነ ተገልጿል። የኢትዮጵያ ብሔራዊ ቡድን ባለፈው ጨዋታ ብዙ ክፍተቶች እንዳሉበት ተመልክተናል። ላለፉት ዓመታት ሲነሱ የነበሩ ክፍተቶች አሁንም እንዳልታረሙ የሚያሳይ ነው። በቀላሉ ጫና ውስጥ የሚገባ፣ በቀላሉ ግቦች የሚቆጠሩበት ቡድን እንደሆነ ተመልክተናል። ከስህተት የጸዳ ቡድንም እንዳልሆነ የኢትዮጵያ ብሔራዊ ቡድን ተመልክተናል። መከላከሉም ላይ ክፍተቶች አሉና እነዚህን ክፍተቶች ባለፉት ጥቂት ቀናት በሚደረግ ስራ መቅረፍ አይቻልም። ነገር ግን የተወሰኑትን እንኳን መቀነስ መቻል እንግዲህ ብሔራዊ ቡድኑን ስኬታማ ሊያደርገው ይችላል። እንደዚህ አይነት ስህተቶች ደግሞ እንደ ግብጽ ያሉ ብዙ ልምድ ያላቸው ብሔራዊ ቡድኖች የሚያገኙት ከሆነ ብዙ ይቀጡሃልና ከዚህ ነገር ለመዳን የኢትዮጵያ ብሔራዊ ቡድን ዝግጅት እያደረገ እንደመሆኑ ወይም ዝግጅት እያደረገ ስለመሆኑ አሰልጣኙ ውበቱ አባተ ተናግሯል። በሴካፋ ውድድር ላይ እየተሳተፈ የሚገኘው የኢትዮጵያ ሴቶች ብሔራዊ ቡድን ነገ የግማሽ ፍጻሜ ጨዋታውን ያደርጋል። ሉሲዎቹ እንደምናስታውሰው በምድብ ባደረጓቸው ሶስት ጨዋታዎች 7 ነጥቦችን ሰብስበዋል። ዛንዚባር ላይ አምስት ግቦችን አስቆጥረው አሸንፈዋል። ከዛ በኋላ ከታንዛኒያ ጋር በአቻ ውጤት ነው ያጠናቀቁት። ከደቡብ ሱዳን 4-0 በሆነ ውጤት ማሸነፍ ችለዋል። ትናንት ረፋድ ላይ ቀለል ያለ ልምምድ ማከናወናቸውን ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያሳያል። በልምምድ መርሃ ግብሩ ላይ በመጠነኛ ጉዳት ጨዋታውም ላይ ካልነበረችው ቅድስት ዘለቀ በቀር ሁሉም የቡድን አባላት ተሳትፈዋል። የኢትዮጵያ ሴቶች ብሔራዊ ቡድን በሴካፋ ዋንጫ ግማሽ ፍጻሜ አስተናጋጁ ሀገር ዩጋንዳን ነገ ቀን 7 ሰዓት ላይ ይገጥማል። ዩጋንዳ አስተናጋጅ ነች። ከዛም በተጨማሪ በሴቶች እግር ኳስ ጠንካራ ከሆኑት ቡድኖች አንደኛው እንደሆነ እናስታውሳለን። ሊጉም ላይ ወይም የሴቶቹም ሊግ ጠንካራ እንደሆነ ስንመለከት ነበረ። ታንዛኒያ ከቡሩንዲ እንደዚሁ ሌላኛው ነገ የሚደረግ የግማሽ ፍጻሜ ጨዋታ ነው። ታንዛኒያ ዛንዚባር ላይ 12 ግቦችን አስቆጥራ 12-0 በሆነ ውጤት ማሸነፏን ተከትሎ ነው ሉሲዎቹ ሁለተኛ ሆኖ ከምድብ ለማለፍና ካዘጋጇ ዩጋንዳ ጋር ለመገናኘት የተገደዱት። ምናልባት ቀዳሚ ሆኖ ቢያልፉ አንጻራዊ ቀለል ከሚለው ከብሩንዲ ብሔራዊ ቡድን ጋር የሚጫወትበት እድል ይኖር ነበረ። አሁን ግን ከዩጋንዳ ጋር ነገ ቀን 7 ሰዓት ጨዋታቸውን ያደርጋሉ። ስለዚህ በሴቶቹም በወንዶቹም ነገ ወሳኝ ወሳኝ ጨዋታዎች ይደረጋሉ። በኢትዮጵያ ብሔራዊ ቡድን በኩል መልካም ውጤት እንዲገጥማቸው ነው የምንመኘው። በ22ኛው የአፍሪካ አትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ አትሌቲክስ ቡድን ከቀናት በፊት ወደ ሞሪሺየስ ማምራቱ ይታወቃል። ከዛም በኋላ ልምምዶቹን እየሰራ ነው የሚገኘው። ትናንት ቀለል ያለ ልምምድ መስራቱን ውድድሩ በሚካሄድበት ስቴዲየም ውስጥ መከወኑን ሰምተናል። ሁሉም የቡድኑ አባላት በመልካም ጤንነት ላይ እንደሚገኙ የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። በስነ ልቦና በኩልም የተሻሉ ሆነው ውድድሩ ላይ እንዲገኙ በማሰብ እየተሰራ ስለመሆኑ ነው የሰማነው። 22ኛው የአፍሪካ አትሌቲክስ ሻምፒዮና ዛሬ ጠዋት ላይ አሁን ከጥቂት ደቂቃዎች በኋላ ልክ 1 ሰዓት ሲል በኛ ውድድሩ ይጀምራል። ትናንት የቅድመ ውድድር ቴክኒካዊ ስብሰባ ተከናውኖ ነበረ። እኩለ ቀን ላይ በኢትዮጵያ በኩል የረዳት የቴክኒክ ቡድን መሪው አቶ አሰፋ በቀለ እንደተገኙ ነው የሰማነው። ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው መረጃ ይህንን ነው የሚያሳየው። ዛሬ ከሰዓት በኋላ ትልልቅ ውድድሮች አሉ። በተለይም ደግሞ የወርቅ ወይም የብር አሊያም የነሐስ ሜዳሊያ የሚጠበቅበት የ10,000 ሜትር የወንዶች ፍጻሜ ይከናወናል። በ800 ሜትር ወንዶች የመጀመሪያ ዙር ማጣሪያም ይኖራል። በ1500 ሜትር ሴቶች የመጀመሪያ ዙር ማጣሪያ እንደዚሁም ይደረጋል። ስለዚህ ወሳኝ ወሳኝ ውድድሮች ናቸው የሚኖሩት። ጠዋትም ላይ እንደዚሁ ውድድሮች ይኖራሉ። ብዙ እኛ ማነሳተፍባቸው ውድድሮች ስለሆኑ ነው ያላነሷቸው። ውድድሩ እስከ መጪው እሁድ ድረስ ይቀጥላል። ስለዚህ ለ5 ቀናት ሞሪሸስ ደመቅ ብላ አትሌቲክስ ውድድሩን እያስተናገደች እንደምትቆይ ታውቋል። ከሀገር ውስጥ የመጨረሻ የምናደርገው ሞሊቶ የኢትዮጵያ መድን ድርጅት እግር ኳስ ቡድን ወደ ኢትዮጵያ ፕሪሚየር ሊግ ማደጉ ይታወቃል። ይህንን ተከትሎ ለቡድኑ አባላት ሽልማትና ማበረታቻ ትናንት ተከናውኖለታል። በ2015 የውድድር ዘመን በኢትዮጵያ ፕሪሚየር ሊግ ተሳታፊነቱን አረጋግጧል። ለተጫዋቾች፣ አሰልጣኞችና ሌሎች ድጋፍ ሰጪ ሰራተኞች ከ6 ሚሊዮን ብር በላይ ወጪ በማድረግ ነው ድርጅቱ ሽልማቱን ያበረከተው። ቡድኑ በቀጣይ የውድድር ዓመት የቀደመ ስሙን የሚመጥን እንቅስቃሴ እንዲያደርግ የድርጅቱ ዋና ስራ አስፈጻሚ አቶ ነጻነት ለሜሳ ለቡድኑ አባላት፣ ለተጫዋቾች፣ ለአሰልጣኝ ቡድን አባላት መልእክት አስተላልፈዋል። እንደሚታወቀው የኢትዮጵያ መድን ድርጅት እግር ኳስ ክለብ ከ2006 በኋላ ነው ወደ ፕሪሚየር ሊጉ ማደጉን ያረጋገጠው በምድቡ ባደረጋቸው ጨዋታዎች በከፍተኛ ሊግ። እሱን ተከትሎም ከሌላ ምድብ ደግሞ ኢትዮ ኤሌክትሪክ እና ለገጣፎ ለገዳዲ ተሳታፊ ሆኗል። የዘንድሮ የኢትዮጵያ ፕሪሚየር ሊግ የ2014 ውድድር በባህር ዳር እየተደረገ ነው የሚገኘው። በቀጣይ በሚደረጉት ጨዋታዎች ከሊጉ የሚወርዱ ሶስት ቡድኖች ይኖራሉ። እነሱን ተክተው እንዳነሳሁት ኢትዮጵያ መድን፣ ኢትዮ ኤሌክትሪክ እና ለገጣፎ ለገዳዲ ተሳታፊ ይሆናሉ። ወደ አፍሪካ ጉዳዮች ስናልፍ በአፍሪካ ዋንጫ የምድብ የማጣሪያ ጨዋታዎች እየተከናወኑ ነው የሚገኙት። ትናንት ምሽት በምድብ 12 ሩዋንዳ ከሴኔጋል ጨዋታቸውን ዳካር ላይ አከናውነው ነበረ። ሴኔጋል 1-0 በሆነ ውጤት አሸንፋለች። ብቸኛዋ ግብ የተቆጠረችው በሊቨርፑል አጥቂ እና አሁን ከሊቨርፑል መልቀቅ አለብኝ እያለ እየተናገረ የሚገኘው በሳዲዮ ማኔ አማካኝነት ነው። 98ኛው ደቂቃ ላይ በፍጹም ቅጣት ምት የተገኘ ኳስ ነው። ሳዲዮ ማኔ ያስቆጠራት ኳስ ትናንት 33ኛ የብሔራዊ ቡድን ግቡ ሆናለች። ይህም ደግሞ ባለፈው ቤኒን ላይ ሃትሪክ መስራቱን ተከትሎ ወይም ሶስት ግቦችን ከመረብ ማሳረፉን ተከትሎ የብሔራዊ ቡድኑ የምንጊዜም ከፍተኛ ግብ አስቆጣሪ ሆኖ ነበር በ32 ግቦች። ትናንት አንድ ግብ ጨምሯል፣ 33 ላይ ደርሷል። 2022 ከገባ እንደ ሳዲዮ ማኔ ስኬታማ የአፍሪካ ተጫዋች አለ ብሎ መናገር አይቻልም። ከብሔራዊ ቡድኑ ጋር የአፍሪካ ዋንጫን ማሳካቱ ይታወቃል። ወደ ዓለም ዋንጫ የሚወስዳቸውን ትኬት ቆርጠዋል። አሁንም ደግሞ ለ2023 የኮትዲቯር አፍሪካ ዋንጫ ለማለፍ ጥሩ ብቃት ላይ ነው የሚገኙት። ሁለት የምድብ ጨዋታዎችን አድርገው ሁለቱንም አሸንፈው 6 ነጥቦች ላይ ነው የሚገኙት። ለብሔራዊ ቡድኑ ስኬት በቀዳሚነት ከሚጠቀሱ ተጫዋቾች አንደኛው ሳዲዮ ማኔ ነው። ይህ ጨዋታ ቀድሞ ሊደረግ የነበረው በሁዌ ኢንተርናሽናል ስቴዲየም ነበረ እዛው ሩዋንዳ ላይ። ነገር ግን ልክ እንደ ኢትዮጵያ ሁሉም ሩዋንዳም በካፍ ደረጃውን የጠበቀ ሜዳ የለሽም የሚል ሀሳብ መቅረቡን ተከትሎ ነው ጨዋታው ወደ ዳካር እንዲዘዋወር የተደረገው። በቀጣይ መጋቢት ወር ላይ እዛው ዳካር ላይ ይሄኛው ጨዋታ የመልሱ መርሃ ግብር ይከናወን ነበረ። የሴኔጋል እግር ኳስ ፌዴሬሽን ግን ያ ጨዋታ ምናልባት ለሩዋንዳ የሚፈቀድላት ከሆነና ሁዌ ኢንተርናሽናል ስቴዲየምን እንድትጠቀም የሚፈቀድላት ከሆነ ያ ጨዋታ ወደ ሩዋንዳ መጥቶ እንዲደረግ ውሳኔ አሳልፏል። የሴኔጋል እግር ኳስ ፌዴሬሽን በተጫዋቾቻቸው በብሔራዊ ቡድኑ ምን ያክል እንደሚተማመኑ የሚያሳይ ነው። ሜዳቸው ላይ advantage ኣቸውን በደንብ መጠቀም ይችሉ ነበር። ነገር ግን እናሸንፋለን የሚለው ሀሳብ አብሯቸው እንዳለ የሚያሳይ ነው። ሩዋንዳ 1 ነጥብ አላት። ሴኔጋል በ6 ነጥብ ምድቡን ትመራለች። እንደዚሁም ሞዛምቢክና ቤኒን በአንድና ያለምንም ነጥብ ሶስተኛና አራተኛ ደረጃ ላይ ይገኛሉ። በምድብ 2 ኢስዋቲኒ ከቡርኪና ፋሶ ትናንት ተጫውቶ ነበር። ቡርኪናቤ 3-1 በሆነ ውጤት አሸንፏል። ሰበሎ ንድዚኒሳ ነው ግብ አስቆጥሮ ለኢስዋቲኒ መሪ አድርጎ ነበረ። ነገር ግን በአፍሪካ ዋንጫ ጥሩ ከተንቀሳቀሱ ተጫዋቾች አንደኛው የነበረው ዳንጎ ኦታራ 69 እና 75ኛው ደቂቃ ላይ ሁለት ግቦችን አስቆጥሯል። ስቴፋን አዚዝኪ 85ኛው ደቂቃ ላይ ተቀይሮ የገባ ተጫዋች ነው። ኳስና መረብን ማገናኘት ችሏል። በዚህ ጨዋታ በኢስዋቲኒ በኩል ምክሆንታ ሁለተኛ ቢጫ ካርድ ተመልክቶ በቀይ ካርድ ተሰናብቷል። 84ኛው ደቂቃ ላይ ኬፕ ቨርድን ከቶጎ ያገናኘው ሌላኛው ጨዋታ 2-0 በሆነ ውጤት ነው የተጠናቀቀው። በኢትዮጵያ ምድብ እንደነበረች ይታወቃል። በካሜሮኑ የአፍሪካ ዋንጫ ጥሩ ከተንቀሳቀሱ ተጫዋቾች አንደኛው የነበረው አጥቂው ጁሊዮ ታቫሬዝ ነው። ጁሊዮ ታቫሬዝ ትናንት አንድ ግብ አስቆጥሯል። ዣሚሮ ሞንቴሮ ተጨማሪውን ኳስ ለኬፕ ቨርድ ያስቆጠረው ተጫዋች ነው። ቡርኪና ፋሶ 6 ነጥቦችን ይዛ ምድቡን መምራት ጀምራለች። እስካሁን ሁለት ጨዋታ አድርጋ ሁለቱንም አሸንፋለች። በምድብ ማጣሪያው ኬፕ ቨርድ ወደ አሸናፊነት መጥታለች። 3 ነጥቦች አሏት። ኢስዋቲኒ 1፣ ቶጎ 1 ነጥቦችን ይዘው እስከ አራተኛ ደረጃ ላይ ይገኛሉ። በምድብ 8 ዛምቢያና ኮሞሮስ ትናንት ጨዋታቸውን አከናውነው ነበረ። 2-1 በሆነ ውጤት የ2012 የአፍሪካ ዋንጫ አሸናፊዋ ዛምቢያ ባለድል ሆናለች። ትናንትም በእንግሊዝ ፕሪሚየር ሊግ ለብራይተን የሚጫወተው ኢኖክ ምዌፑ ግብ አስቆጥሯል። አንደኛውን ኳስ ኪንግስ ካንጓ ነው ሌላኛውን ኳስ ከመረብ ያሳረፈው ለዛምቢያ። ኤል ፋርዱ ቤን ናቡሃን ለኮሞሮስ ብቸኛውን ኳስ ያስቆጠረው ተጫዋች ነው። ይህንን ምድብ ኮት ደቯር 3 ነጥቦችን ይዛ ትመራለች። ያው ኮት ደቯር ለ formality ነው እንጂ እየተጫወተች የምትገኘው በአፍሪካ ዋንጫ ቀጥታ ተሳታፊ መሆኗን ቀድማ አረጋግጣለች አዘጋጅ ስለሆነች። ሁለተኛ ደረጃ ላይ የምትገኘው ኮሞሮስ ነች። ዛምቢያ በተመሳሳይ 3 ነጥብ አላቸው። ሶስተኛ ደረጃ ላይ ነው የሚገኙት። ሌሶቶ ያለምንም ነጥብ መጨረሻ ደረጃ ላይ ይገኛል። ዛሬ ምሽት እንደዚሁ ጨዋታዎች ቀጥሎ ይደረጋሉ። ሴኔጋል ከምትገኝበት ምድብ ቤኒንና ሞዛምቢክ ይጫወታሉ። ቤኒን ባለፈው በሴኔጋል 3-1 በሆነ ውጤት ተሸንፋ እንደነበር ይታወቃል። ከዛ ውጪ ሞዛምቢክም የዛሬ ተጋጣሚዋ በአቻ ውጤት ጨዋታዋን አጠናቃ ነበር። 1 ነጥብ አላት። ስለዚህ ቤኒን ወደ አሸናፊነት ለመምጣት፣ ሞዛምቢክ ደግሞ ከሴኔጋል በ2 ነጥቦች አንሳ ብቻ ለመቀመጥ የምታደርገው ጨዋታ ነው። በቀጣይ የአፍሪካ ዋንጫ ተሳታፊ ለመሆን እንደዚህ አይነት ጨዋታዎችን ማሸነፍ ይጠበቅባቸዋል። ከምድብ 8 ኮንጎ ከጋምቢያ የሚያደርጉት ጨዋታ ይጠበቃል። ጋምቢያ በ2021 የካሜሮን አፍሪካ ዋንጫ አስደናቂ ቡድን ነበረ። እስከ ሩብ ፍጻሜ ተጉዟል። በአሰልጣኝ ቶም ሴንትፌት እየተመራ ጥሩ እንቅስቃሴ የሚያደርግ ብዙ ክፍተቶችን የማይሰጥ ቡድን እንደሆነ ተመልክተናል። የመጀመሪያውንም ጨዋታ በዚህ አፍሪካ ዋንጫ የማጣሪያ መርሃ ግብር ማሸነፍ ችሏል። 1 ሰዓት ሲል የሚደረግ ጨዋታ ነው። ይህንን ጨዋታ የምታሸነፍ ከሆነ ጋምቢያ ወደ መሪነት ትመጣለች። ማሊ በቀጣይ ጨዋታዋን እስክታከናውን ድረስ ኮንጎ ያለምንም ነጥብ አራተኛ ደረጃ ላይ ነው የምትገኘው። ስለዚህ ዛሬ ይሄኛው ጨዋታ 1 ሰዓት ሲል የሚከናወን ነው። በምድብ 6 ዩጋንዳ ከኒጀር 10 ሰዓት ሲል ይጫወታሉ። ታንዛኒያ ከአልጄሪያ 1 ሰዓት ላይ የሚጫወቱ ይሆናል። አልጄሪያ 3 ነጥብ አላት፣ ኒጀር 1 ነጥብ አላት። ታንዛኒያ ተመሳሳይ ነጥብ ይዛለች። ዩጋንዳ እስካሁን ወይም አንድ ጨዋታ አድርጋ እሱንም ተሸንፋለች በአልጄሪያ። ስለዚህ ያለምንም ነጥብ አራተኛ ደረጃ ላይ ነው የምትገኘው። በምድብ 9 ጋቦን ከሞሪታኒያ 1 ሰዓት ሲል ይጫወታሉ። ሱዳን ከዲአር ኮንጎ ምሽት 4 ሰዓት ሲል የሚጀመር ጨዋታ ነው። ሞሪታኒያ እና ጋቦን 3-3 ነጥቦች አሏቸው። በመጀመሪያው ጨዋታ የተሸነፉት ዲአር ኮንጎና ሱዳን ያለምንም ነጥብ በዚህ ምድብ 9 ላይ የተቀመጡ ብሔራዊ ቡድኖች ናቸው። ሞሊቶ ወደ ዓለም ዋንጫ ለማለፍ የ play-off ጨዋታዎች እየተከናወኑ ይገኛሉ። ትናንት በተባበሩት አረብ ኤምሬቶች እና እንደዚሁም ደግሞ በአውስትራሊያ መካከል ጨዋታ ተከናውኖ ነበር። ይህ ጨዋታ በኢጊዝ ታንታሼቭ ሜዳ ኡዝቤኪስታን ላይ የተደረገ ጨዋታ ነው። አውስትራሊያ 2-1 በሆነው ውጤት አሸንፋለች። አዝዲን ሁሩሲች እና ጃክሰን ኢርቪን ናቸው ግቦቹን ያስቆጠሩት። ቺያው ለዩናይትድ አረብ ኤምሬት ብቸኛዋን ግብ ያስቆጠረው ተጫዋች ነው። ማሸነፏን ተከትሎ የተባበሩት አረብ ኤምሬቶች ወደ ዓለም ዋንጫ እንደማያልፉ አረጋግጧል። አውስትራሊያ ለመጨረሻው play-off ደርሳለች። በመጪው ሰኞ አውስትራሊያ ከፔሩ ጋር ወሳኝ ጨዋታዋን በካታር አልራያን ስቴዲየም ታደርጋለች። ምሽት 3 ሰዓት ሲል ይህንን ጨዋታ ማሸነፍ የሚችለው ብሔራዊ ቡድን በዓለም ዋንጫ ምድብ 4 ከፈረንሳይ፣ ዴንማርክ እና ቱኒዚያ ጋር በጋራ ሆኖ የምድብ ጨዋታውን ያደርጋል። አውስትራሊያ ወይንስ ፔሩ ወደ ዓለም ዋንጫ ማለፍ ይችላሉ የሚለውን በመጪው ሰኞ ምሽት ምላሽ እናገኝበታለን። የኔሽንስ ሊግ የምድብ ጨዋታዎች እየተደረጉ ነው የሚገኙት። ትናንት በ Group A ምድብ 3 ጀርመንና እንግሊዝ መርሃ ግብራቸውን አድርገው ነበረ። 1-1 በሆነ ውጤት ጨዋታው ተፈጽሟል። ዮናስ ሆፍማን 50ኛው ደቂቃ ለጀርመን አስቆጥሯል። ሃሪ ኬን 88ኛው ደቂቃ ኒኮ ሽሎተርቤክ ኳስ በእጁ መንካቱን ተከትሎ የተሰጠውን የፍጹም ቅጣት ምት ወደ ግብነት ቀይሯል። እንግሊዛዊ አጥቂ 50ኛ የብሔራዊ ቡድን ግቡ ሆኖ ነው ትናንት የተመዘገበው። የቀድሞ የማንቸስተር ዩናይትድ አጥቂ ዋይን ሩኒ 53 ግቦችን አስቆጥሮ የእንግሊዝ የምንጊዜም ከፍተኛ ግብ አስቆጣሪ እንደሆነ ይህ ይታወቃል። ሃሪ ኬን በ3 ግቦች ብቻ አንሶ ሁለተኛ ደረጃ ላይ ነው የሚገኘው። በቀጣዮቹ ጥቂት ጨዋታዎች ምናልባት ኬን ይህንን ክብረ ወሰን ያልፈዋል ተብሎ ይጠበቃል። ትናንት ብዙ ድሎችን በሁለቱም በኩል ተመልክተን ነበረ። የእንግሊዙ ግብ ጠባቂ ጆርዳን ፒክፎርድ ጥሩ እንቅስቃሴ በትናንትናውም ጨዋታ ማሳየት ችሏል። እነ ቲሞ ቬርነር፣ ጀማል ሙሲያላ አይነት ተጫዋቾች የሞከሯቸው ኳሶች ወደ ግብነት እንዳይቀይሩ አድርጓል። በእንግሊዝ በኩል ትናንት የጨዋታው ለዋጭ የነበረው የማንቸስተር ሲቲው ተጫዋች ጃክ ግሪሊሽ ነው። እሱ ተቀይሮ ከገባ በኋላ በተሻለ ማጥቃቱ ተጠናክሮ የጀርመን ተከላካይ ክፍል ላይ ጫና ማሳደር መቻላቸውን ተከትሎ ነው ግብ ማስቆጠር የቻሉት በፍጹም ቅጣት ምት ቢሆንም ጃሮድ ቦዌንም እንደዚሁ እድል ፈጥሮ ነበረ፣ ወደ ግብነት አልተቀየረለትም። ቡካዮ ሳካ በአስደናቂ ሁኔታ ሞክሮ ነበረ። ጀርመናዊ ግብ ጠባቂ ማኑኤል ኑየር ወደ ግብነት እንዳይቀየር ማድረግ ችሏል። ስለዚህ ጥሩ ፉክክር የነበረበት ጨዋታ ነው። በትናንትናው ጨዋታ ጣሊያን 2-1 በሆነ ውጤት ሃንጋሪን አሸንፋለች። የኢንተር ሚላኑ አማካኝ ኒኮሎ ባሬላ እና እንደዚሁም የሮማው አማካኝ ሎሬንዞ ፔሌግሪኒ ናቸው ትናንት ለጣሊያን ሁለቱን ግቦች ያስቆጠሩት። ጣሊያን ያለፉት ጨዋታዎች የሚያስወቅሷት ነበሩ ከአርጀንቲና ጋር የነበረው፣ ከዚህም በተጨማሪ ከጀርመን ጋር የነበረውም ጨዋታ እንደዚሁ ሲነሳ ነበረ። ነገር ግን ፈጣን ምላሽ ሰጥቷል በትናንትናው መርሃ ግብር። እንደዚሁም እንግሊዝም ባለፈው ጨዋታ ላይ እንደዚሁ በሃንጋሪ ተሸንፋ ነበረ። ጥሩ ምላሽ ነው የሰጠችው። ትናንት ለሃንጋሪ ብቸኛዋን ኳስ ያስቆጠረው ጂያንሉካ ማንቺኒ ነው። የሮማው ተከላካይ በራሱ ላይ ነው። ዊልፍሬድ ኞንቶ ጥሩ እንቅስቃሴ የሚያደርግ በቆዳው ጥቁር የሆነ ጣሊያናዊ ተጫዋች ነው። ባለፈውም የመጨረሻ ኳስ አመቻችቶ ማቀበሉ ይታወቃል። ከጀርመን ጋር በነበረው ጨዋታ ፖሊታኖ አግዳሚው መልሶበታል። በትናንትናው መርሃ ግብር የተሻለ እንቅስቃሴን የተሻለ ብልጫን ትናንት ጣሊያን ወስዳ ነበረ ጨዋታውን ያጠናቀቀችው። ጣሊያን ከእንግሊዝ በመጪው ቅዳሜ በሞሊኖ ስቴዲየም የወልቭስ ሜዳ ነው፣ እዛ ላይ ጨዋታቸውን ያደርጋሉ። የዩሮ 2020 ፍጻሜ ላይ ያልተገባ ባህሪ የእንግሊዝ ደጋፊዎች አሳይተዋል። ከዛ ውጪ ትኬት የሌላቸው ደጋፊዎችም ለመግባት ሞክረዋል በሚል የተወሰነው የስቴዲየም ክፍል ባዶ እንዲሆን ውሳኔ አሳልፈው እንደነበረ ይታወቃል። የአውሮፓ እግር ኳስ ማህበራት ህብረት። ስለዚህ በዚህ ቅጣት ምክንያት ነው አነስ በሚለው በሞሊኖ ጨዋታው እንዲደረግ የተወሰነው። ጣሊያን 4 ነጥብ አላት፣ ሃንጋሪ 3፣ ጀርመን 2፣ እንግሊዝ 1 ነጥብ ብቻ ይዘው እስከ አራተኛ ደረጃ ላይ ይገኛሉ። በቀጣይ እንግሊዝ ወደ ቀጣዩ ዙር ወይም ወደ play-off ለመግባት ግዴታ ወሳኝ ወሳኝ ጨዋታዎችን ማሸነፍ ይኖርባታል። ነገ ሊቱዋኒያ ከቱርክ ጨዋታቸውን አድርገው ነበር። ቱርክ 6-0 በሆነ ውጤት ከሜዳዋ ውጪ አሸንፋለች። ሴርዳን ዶርሹን ሁለት ግቦችን አስቆጥሯል። ዶሁካን ሺንኪ ተጨማሪ ሁለት ግቦችን በስሙ ያስመዘገበው ተጫዋች ነው። ሀሊል ዶርቪሶግሉ እና ዩኑስ አዝሁን ናቸው ግቦቹን ያስቆጠሩት። 6-0 በሆነ ውጤት ቱርክ ጨዋታውን ማሸነፍ ችላለች። ትናንት የነበሩት ወሳኝ ወሳኝ ጨዋታዎች እነዚህ ነው የሚመስሉት። ፋሮ አይላንድ ከለክሰምበርግ ጨዋታውን አድርጋ ለክሰምበርግ 1-0 አሸንፋለች። ቦስኒያ ሄርዞጎቪና ሮማኒያን 1-0 ረታለች። ፊንላንድ ከሞንቴኔግሮ ፊንላንድ 2-0 በሆነ ውጤት አሸንፋለች። ፖህያን ፓሎ ነው ሁለቱንም ግቦች በትናንትናው ጨዋታ ያስቆጠረው። ዛሬም የኔሽንስ ሊግ ጨዋታዎች ይቀጥላሉ። ቤልጅየም ከፖላንድ እንደዚሁም ዌልስ ከኔዘርላንድስ ይጫወታሉ። ቤልጅየም ባለፈው አሰቃቂ ሽንፈት ነው በኔዘርላንድስ ሜዳዋ ላይ የገጠማት። ፖላንድ ደግሞ እንደዚሁ አሸንፋ ነው ይህንን ጨዋታ የምታደርገው። የነ ኤደን ሃዛር ከዚህም በተጨማሪ የነ ኬቨን ደብሮይነ ቡድን ምን አይነት ምላሽ ዛሬ ፖላንድ ላይ ይሰጣል የሚለው ጉዳይ ይጠበቃል። ብራስልስ ላይ የሚደረግ ጨዋታ ነው። ዌልስ ከኔዘርላንድስ የሚያደርጉት ጨዋታ ይጠበቃል። ዌልስ በጥሩ መነሳሳት ሆና ጨዋታውን ታደርጋለች። ከ64 ዓመታት በኋላ ወደ ዓለም ዋንጫ የነ ጋሬት ቤል ትውልድ ማለፉን አረጋግጧል። ባለፈው ዩክሬንን 1-0 ካሸነፈ በኋላ ዛሬ በካርዲፍ ሲቲ ስቴዲየም የሚደረግ ጨዋታ ነው። ኔዘርላንድስ አሰልጣኝ ሉዊ ቫን ሃልን ወደ ኃላፊነቱ ለሶስተኛ ጊዜ ከመለሰች በኋላ እጅግ የተለየ ኔዘርላንድስን እየተመለከትን እንገኛለን። 10 ጨዋታዎችን በተከታታይ አሰልጣኙ አልተሸነፉም። ስለዚህ ወሳኝ ጨዋታቸውን ያደርጋሉ። ሪፐብሊክ ኦፍ አየርላንድ ከዩክሬን የሚያደርጉት ጨዋታ ይጠበቃል። 11 ጨዋታዎችን ሪፐብሊክ ኦፍ አየርላንድ ማሸነፍ አልቻለችም። ስኮትላንድ ከአርሜኒያ ዛሬ ምሽት የሚደረግ ጨዋታ ነው። ዛሬ የሚደረጉት አራቱም ጨዋታዎች ምሽት 3 ሰዓት ከ45 የሚደረጉ ናቸው። ሙሊት ቡካዮ ሳካ የአርሰናል የውድድር ዓመቱ ምርጥ ተጫዋች ተብሎ እንደሚመረጥ ታውቋል። አርሰናል እስካሁን ከሶስተኛ ጀምሮ ይፋ እያደረገ ነው የሚገኘው። ከሼፊልድ ዩናይትድ ወደ አርሰናል የመጣው አሮን ራምስዴል የአርሰናል ሶስተኛው ምርጥ ተጫዋች ተብሎ ተመርጧል። በውድድር ዓመቱ ባሳየው እንቅስቃሴ ኖርዌይ አማካኝ ማርቲን ኦዴጋርድ ሁለተኛ ሆኖ ተመርጧል። ስለዚህ ቡካዮ ሳካ የአርሰናል የውድድር ዓመቱ ምርጥ ተጫዋች ተብሎ እንደሚመረጥ ይጠበቃል። ዛሬ ምናልባት ክለቡ ይህንን ጉዳይ ይፋ ያደርጋል ተብሎ ነው የሚጠበቀው። 11 ግቦችን አስቆጥሯል። 7 የመጨረሻ ኳሶችን ለጓደኞቹ አመቻችቶ ማቀበል የቻለ እጅግ አስደናቂ ተጫዋች ነው። ከቡካዮ ሳካ ጋር በተያያዘ አርሰናሎች ይሄ ተጫዋች ውሉን ያራዝማል ብለው እንደሚያምኑ እንደ ስካይ ስፖርትስ አይነት ብዙሃን መገናኛ መረጃ አውጥቷል። ከሊቨርፑል፣ ከማንቸስተር ሲቲ ይሄን ወጣት እንግሊዛዊ ተጫዋች ወደ ክለባቸው ለማምጣት ፍላጎት አላቸው እየተባለ ይገኛል። በመድፈኞቹ ቤት እስከ 2024 የሚያቆይ ውል ብቻ ነው ያለው። ስለዚህ በቀጣዮቹ ረዘም ላሉ ዓመታት በኤምሬትስ እንዲቆይ ይፈልጋል። ይህን ጥያቄ አርሰናል እያቀረበለት ነው የሚገኘው ተብሏል። ሪያል ማድሪድ እና ኦሬሊያ ቹዋሜኒ ሊገናኙ ስለመቃረባቸው መረጃ ተሰምቷል። ሪያል ማድሪድ ከሞናኮ ጋር ከስምምነት ላይ እንደደረሰ ተአማኒ የሚባሉት እንደ ዲ አትሌቲክ ያሉ ትልልቅ ብዙሃን መገናኛዎች መረጃን እያወጡ ይገኛሉ። የአውሮፓ ሻምፒዮኑ ቡድን ለትውልደ ካሜሮናዊ ፈረንሳይ አማካኝ 80 ሚሊዮን ዩሮ በቅድሚያ ይከፍላል። ከዛ ደግሞ ብቃቱ እየታየ እስከ 105 ሚሊዮን ዩሮ የተጫዋቹ የዝውውር ገንዘብ እንደሚደርስ ነው የተገለጸው። ቹዋሜኒ ከአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ አስቀድሞ ከማድሪድ ጋር የ5 ዓመታት የውል ስምምነት ለመፈራረም መስማማቱ ሲነገር ነበረ። 22 ዓመቱ ላይ የሚገኝ ምርጥ ተጫዋች ነው። ዘንድሮም ከ50 የዘለለ ጨዋታን ለሞናኮ ማድረግ ችሏል። ለረዥም ጊዜ በሊቨርፑል እቅድ ውስጥ የነበረ ተጫዋች ነው። አሁን ግን ምርጫው ሪያል ማድሪድ ይሆናል ተብሎ ነው የሚጠበቀው። Already ተስማምተዋል። ስለዚህ በቀጣዮቹ ጥቂት ቀናት የቹዋሜኒ ዝውውር በይፋ ይነገራል ተብሏል። ኦሬሊያ ቹዋሜኒ ከብሔራዊ ቡድን አጋሩ ኤድዋርዶ ካማቪንጋ ጋር በሪያል ማድሪድ የወደፊቱን የአማካኝ ክፍል ይመራል ተብሎ ነው የሚጠበቀው። ፌዴ ቫልቬርዴ አለ። ስለዚህ የማድሪድ የአማካኝ ክፍል ቀስ እያለ እየተተካ እንደሆነ የሚያሳይ ነው። ሉካ ሞድሪች 36 ሞልቶታል። ቶኒ ክሮስ ወደ 30ዎቹ አጋማሽ ላይ ደርሷል። ካዚሜሮም ከ30 በላይ ነው እድሜውና በእነዚህ ወጣት ተጫዋቾች ቡድኑ ራሱን እያጠናከረ ይገኛል። ከማድሪድ ጋር በተያያዘ ሉካ ሞድሪች ዛሬ እስከ 2023 በሪያል ማድሪድ የሚያቆየውን የውል ስምምነት መፈረሙ ይፋ ይደረጋል ተብሏል። ቀድሞ የተጫዋቹ ውል እንደሚያራዝም ሲገለጽ ነበረ። ከአውሮፓ ቻምፒየንስ ሊግ በኋላም ይህንን ጉዳይ በሰፊው ስንመለከተው ነበረ። ተጫዋቹ እጅግ አስደናቂ ነው። ማድሪድ ዘንድሮ ሶስት ዋንጫዎችን ማሸነፍ ችሏል። የስፔን ሱፐር ካፕን ወስዷል። የቻምፒየንስ ሊግ አሸናፊ ነው። የስፔን ላሊጋንም ዋንጫ እንደዚሁ ከፍ አድርጓል። ከማድሪድ ምርጥ ሶስት ተጫዋቾች ብንጠራ ሉካ ሞድሪች አንደኛው ነውና በ36 ዓመቱ አሁንም ተአምር እያሳየ የሚገኝ አስደናቂ ክሮሻዊ ነው። በማድሪድ እየተጫወተ እንደሚቆይ ተረጋግጧል። ከ2013 ጀምሮ ያለፉትን 9 ዓመታት በማድሪድ ቤት ቆይቶ አምስት የቻምፒየንስ ሊግ ዋንጫዎችን ማሳካት እየቻለ ተጫዋች ነው። ከሮቢን ቫንፔርሲ ጋር በተያያዘ ሮቢን ቫንፔርሲ ከላለፉት ጊዜያት ወደ ኤሪክ ቴንሃግ መጥቶ የማንቸስተር ዩናይትድ ረዳት አሰልጣኝ ይሆናል የሚሉ ሀሳቦች ሲነሱ ነበረ። ለምን የማንቸስተር ዩናይትድ ጥያቄን ውድቅ አደረክ የሚል ጥያቄ ቀርቦለት ነበረ። ይህ የቀድሞ የማንቸስተር ዩናይትድ፣ የአርሰናል፣ የፌኖርድ ሮተርዳም ተጫዋች ሀሳቡን ሲሰጥ ላለፉት ዓመታት ወይም ከ14 ዓመታት በላይ ከሀገራችን ውጪ እኔም ቤተሰቤም ልጆቼም ለመኖር ተገዷል። ወደ ማንቸስተር ዩናይትድ እንድመጣ ያልሆነው በቤተሰብ ምክንያት ነው የሚል ሀሳቡን ሰጥቷል። በፌኖርድ የወጣት ቡድን እንደዚሁም ደግሞ በአሰልጣኝ ቡድን ውስጥ እንዳለበት እየተመለከትን እንገኛለን። የማንቸስተር ዩናይትድን ጥያቄ ችላ ያልኩበት ዋነኛው ምክንያት ለቤተሰቤ ጊዜ ከመስጠትና ቤተሰቤ በዛው በሮተርዳም እንዲኖር ከማሰብ ነው በማለት ሀሳቡን ሰጥቷል። ባየር ሙኒክ ሳዲዮ ማኔን ለማስፈረም የተሻሻለ የዝውውር ጥያቄ ማቅረቡም ተሰምቷል። ከቀናት በፊት ሚዩኒክ 24.5 ሚሊዮን ዩሮ ለሊቨርፑል አቅርበው የመርሲሳይዱ ክለብ ውድቅ ማድረጉ ይታወቃል። አሁን ግን ሊቨርፑል ከባየርን 35 ሚሊዮን ዩሮ እንደቀረበለትና ይህንን ጥያቄ ምናልባት ሊቨርፑል ችላ ላይለው ይችላል የሚል መረጃ ነው የወጣው። ተጫዋቹ በግልጽ ከሊቨርፑል መልቀቅ እንደሚፈልግ በተደጋጋሚ እየተናገረ ይገኛል። ምናልባት ባየር ሙኒክ የዚህን ተጫዋች ውል ቀደም ብሎ የሚያጠናቀቅ ከሆነ ሮበርት ሌቫንዶቭስኪም ወደ ባርሴሎና የሚያደርገው ዝውውር ሊፈጸም ይችላል የሚሉ መረጃዎች ወጥቷል። አንድ ዓመት ብቻ ሳዲዮ ማኔ በሊቨርፑል ይቀረዋል። ሊቨርፑል ዘንድሮ ለአራት ዋንጫ ሲፎካከር ቆይቶ ሁለቱን እንዲያነሳ ምክንያት ከሆኑ ተጫዋቾች ማኔ ግንባር ቀደሙ እንደሆነ ይታወቃል። በቀጣይ የውድድር ዓመት ግን በቡድኑ የሚቆይ አይመስልም። የአውሮፓ እግር ኳስ ማህበራት ህብረት የሴቶች ፊናሊሲማ ውድድርን ለማካሄድ ስለማሰቡ ተገልጿል። በእንግሊዝ አዘጋጅነት የ2022ቱ የአውሮፓ የሴቶች ዋንጫ ይደረጋል። በዚህ ወር ደግሞ በኮሎምቢያ አስተናጋጅነት የሴቶች ኮፓ አሜሪካ ውድድር ይደረጋል። የሁለቱን ዋንጫ የሚያነሱ ቡድኖችን እርስ በርስ ለማፋለም ነው። ፊናሊሲማ ማለት የአሸናፊዎች አሸናፊ እንደማለት ነው በጣሊያንኛ። ስለዚህ በቀጣይ የትና መች ጨዋታው ይደረጋል የሚለውን የአውሮፓ እግር ኳስ ማህበራት ህብረት ያሳውቃል ተብሎ ነው የሚጠበቀው። ፊናሊሲማ ውድድርን በወንዶቹ አርጀንቲናና ጣሊያንን እንዳፋለመው ሁሉ አሁንም ይሄን ለማድረግ አስቧል ተብሏል። የመጨረሻው ጉዳያችን የ2022/23 የአውሮፓ ቻምፒየንስ ሊግ ከሰኔ 21 2022 እስከ ሰኔ 10 2023 ድረስ እንደሚካሄድ ዩኤፋ ይፋ አድርጓል። ከቅድመ ማጣሪያ ጀምሮ አምስት ዙሮች ይኖሩታል። ከዛ በኋላ የምድብ ጨዋታዎች ይኖራሉ። ይህ የምድብ ጨዋታ በእኛ ጳጉሜ ወር መጀመሪያ ላይ ይደረጋል። ከዛ እስከ ሰኔ 3 2015 ድረስ ይቀጥላል። በመሀል የዓለም ዋንጫ ይደረጋል። እሱንም ታሳቢ ተደርጎ ነው የወጣው። በቱርክ ኢስታንቡል አታቱርክ ኦሎምፒክ ስቴዲየም ደግሞ የፍጻሜ ጨዋታውን እንደሚያስተናግድ ነው የተገለጸው። ሞሊቶ።